ዮሐንስ 3:16 እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈረድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። እንግዲህ በክርስቶስ ኢየሱስ ያመኑ፣ ጌታ ኢየሱስ ክርስቶስን በልባቸው የሾሙ፣ ዓለምን የካዱ፣ ሰይጣንን የካዱ፣ ስራውን የካዱ እነሱ የዘላለም ሕይወት አላቸው። ያላመኑ ግን ይህንን ጌታ መድኃኒት የሆነውን፣ አዳኝ የሆነውን፣ የሞተላቸውን፣ የተሰቀለላቸውን፣ እንደውም ደግሞ ከኃጢአት የሚያነጻውን ይህንን ክርስቶስ ኢየሱስን አዳኙን በልባቸው ያላመኑ ፍርድ አለባቸው። እንግዲህ ከሞት በኋላ ፍርድ አለ። በክርስቶስ ኢየሱስ ያመኑ፣ ኃጢአታቸውን የተናዘዙ ወደ እግዚአብሔር መንግሥት ይገባሉ። አሊያ ግን በኃጢአት የሚቀጥሉ፣ ክርስቶስ ኢየሱስን ያላመኑ ደግሞ ምን አለባቸው? ፍርድ አለባቸው። ጌታ ኢየሱስ ክርስቶስ ከዚህ ከሲኦል ፍርድ ሊያድነን ወደዚህ ዓለም መጥቷል። ስለዚህ በክርስቶስ ኢየሱስ ያመኑ ይላል ቃሉ አይፈረድባቸውም። በክርስቶስ ኢየሱስ ያላመኑ ግን ፍርድ አለባቸው ይላል። ይህን ብላቴና ያዙት። አንዳንዶቻችሁ ምናልባት ቀድሞ ወደ ቤተሰቦቻችሁ አማኞች ሊሆኑ ይችላሉ። ጌታ ኢየሱስ ክርስቶስን አምናችሁ የነበራችሁ በተለያየ ምክንያት ወላጅ በማጣት በተለያየ ኃጢአት ውስጥ ሆናችሁ ከጌታ እቅፍ ወጥታችሁ ሊሆን ይችላል። የመዳን ቀን አሁን ነው ይላል፣ ዛሬ ነው ይላል። የምትሞቱበትን ቀን አታውቁም። ክርስቶስ ኢየሱስ ወደዚህ ምድር የሚመጣበትን ቀን አታውቁም። ዛሬ ግን ጌታ ከሲኦል ሊያድናችሁ ስለወደዳችሁ፣ ከፍርድ ሊያድናችሁ በክርስቶስ ኢየሱስ በእኔ ያመኑ ይድናሉ፣ ያላመኑ ግን ይፈረድባቸዋል ይላል። ስንቶቻችሁ ከፍርድ ከሲኦል ማምለጥ ትፈልጋላችሁ? እስቲ እጆቻችሁን አሳዩ። ዛሬ ለጌታ ዘመናችሁን እድሜያችሁን መስጠት ትፈልጉ። ጌታ ይባርክ። ትቆሙና አንድ ጸሎት እንጸልያለን አብረን። ጌታ ኢየሱስ ሆይ፣ ድምጻችሁ ከፍ አድርጉ። ጌታ ኢየሱስ ሆይ እንወድሃለን። ዛሬ አዲስ ቃል ኪዳን ካንተ ጋር እንገባለን። ዓለምን ክደናል፣ ሰይጣንን ክደናል፣ ስራውን ክደናል። አንተን የሞትክልንን ኢየሱስን በልባችን ላይ በሕይወታችን ላይ ንገስ። ጌታ ሆይ ኃጢአታችንን በደላችንን ሁሉ ይቅር በለን። በልጅ በኢየሱስ ደም እጠበን። ስለተቀበልከን እናመሰግንሃለን። ተቀመጡ።
ሰማሁ አንድ ድምፅ ከጌታዬ እንደሚወደኝ እስከ ፍጻሜ። ቆም ብዬ ራሴን ስመለከት አይገባኝም ይህ ምሕረት፣ ግን እሱ ወደደኝ እስከ ሞት። ከአባቴ ኮብልዬ የወጣሁኝ እኔ ገንዘቤ በልጦብኝ ከውዱ ከአባቴ ባሪያ ብሆን እንኳን ብዬ ብጠራው ያለ አንድ ማቅማማት ልጅ ሆኜ ቀረሁ። ቅባት ሲያርፍብኝ ገና ልጅ ሳለሁ መልካም በሆንኩለት ሳውል ሲያሳድደኝ ሞቴን ቀይሮልኝ መከራዬን ረሳው። እረኝነት ቀርቶ ንግስናን
የሌለኝ ከወንድሜ ፊት የኮበለልኩኝ አለቀውም ብዬ ጌታን ታግዬው እስራኤል ሆንኩኝ ስሜን ቀይረው። ያዕቆብ ነኝ ታሪክ የሌለኝ ከወንድሜ ፊት የኮበለልኩኝ አለቀውም ብዬ ጌታን ታግዬው እስራኤል ሆንኩኝ ስሜን ቀይረው።
ሰማሁ አንድ ድምፅ ከጌታዬ እንደሚወደኝ እስከ ፍጻሜ። ቆም ብዬ ራሴን ስመለከት አይገባኝም ይህ ምሕረት፣ ግን እሱ ወደደኝ እስከ ሞት። ቅባት ሲያርፍብኝ ገና ልጅ ሳለሁኝ መልካም በሆንኩለት ሳኦል ሲያሳድደኝ ሞቴን ቀይሮ
ድምፃችሁን ከፍ አድርጉና ጌታ ኢየሱስ ሆይ እንወድሃለን። አንተ የሕይወት እንጀራ ነህ። ዛሬ ከቃል ሰምተናል። ኃጢአታችንን በደላችንን ሁሉ ይቅር በለን፣ በከበረው ደም እጠበን። ዓለምን ክደናል፣ ሰይጣንን ክደናል፣ ስራውን ክደናል። አንተን የሞትክልንን ኢየሱስ በልባችን በሕይወታችን ሾመንሃል። አቤቱ ጌታ ሆይ ዛሬ ኃጢአታችንን ይቅር ስላልክ በሕይወት መዝገብ ላይ ስማችን ስለተጻፈ እናመሰግናለን። ጌታ ሆይ እንወድሃለን። አሜን። ጭብጨባና
ማትለወጥ የፍቅር አባት
አንተ ትኖራለህ።
አቤት እንዴት ታላቅ ነህ፣
እንዴት ታማኝ ነህ፣ እንዴት ታማኝ ነህ፣ የዘላለም አምላክ የማትለወጥ። እግዚአብሔር አባት ሆይ እንወድሃለን። አንተ ታላቅ አምላክ ነህ። ወደ እኔ የመጡትን ወደ ውጭ አላወጣም ያልክ ጌታ ዛሬ በዚህ ስፍራ እግዚአብሔር ተሰብስበናልና እነዚህን ወንድና ሴት ልጆችን አባቶች እንድታስብ እባክህ አንድ ነገር እንለምንሃለን። ከዘላለም ጥፋትና ከሲኦል እንድትታደጋቸው አሁን ያሉበት እግዚአብሔር ሕይወት ትመለከታለህ። መርገም ከላያቸው እንዲሰበር ቃልን እንዲሰሙ ልባቸውን እንድትከፍት በኢየሱስ ስም ስልጣን ጌታ ሆይ እንድትገናኛቸው እንጸልያለን። ይሄን የማወድ የትኛውም እርግማን የተሰበረ የአጋንንት አሰራር ከሕይወታቸው ይፍረስ። የሚያስጨንቃቸው እባብ የተቀጠቀጠውን በሌሊት በቀን እንቅልፍ የሚያሳጣቸውን አጋንንትን አሰራር ሁሉ መታን። ሕይወታቸው ዛሬ ለውጥ፣ በልባቸው ንገስ። ልጆቻቸው፣ ሕይወታቸው፣ ትዳራቸው፣ ቤታቸው ሁሉ የተባረከ ይሁን። እግዚአብሔር የሰው ልጅን አቤቱ እግዚአብሔር አባቱ በክርስቶስ ስም የምትወድ ጌታ እነዚህን ወንድና ሴት ልጆች ስለመረጥካቸው እናመሰግናለን። የእግዚአብሔርን ቃል አነባለሁ። ዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 6 ቁጥር 38 ላይ እንዲህ ይላል። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣው ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። ቀና በሉ አሉ። ከሰጠኝ ሁሉ አንድ እንኳን እንዳላጠፋ በመጨረሻ ቀን እንዳስነሳቸው እንጂ የላከኝ የአብ ፈቃድ ይህ ነው። ልጁን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ነው።
እኔም በመጨረሻ ቀን አስነሳዋለሁ። አሜን። እንግዲህ ጌታ ኢየሱስ ክርስቶስ በዚህ ምድር ሲመላለስ ያስተምር ነበር፣ ቃሉን ይናገር ነበር። እንዲህ ብሎ አላቸው፣ የሕይወት እንጀራ እኔ ነኝ። ጌታ ኢየሱስ የሕይወት እንጀራ ነው። አሜን። የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣው ከቶ አይራብም ይላል። ጌታ ኢየሱስ ክርስቶስ የሕይወት እንጀራ ነኝ ይላል። እንደዚሁም ጌታ ኢየሱስ ክርስቶስ የሕይወት ውሃ ነኝ ይላል። አሜን። ማንም የተጠማ ወደ እኔ ይምጣ።
ሁኝ እኔ ገንዘቤ በልጦብኝ ከውዱ ከአባቴ ባሪያ ብሆን እንኳን ብዬ ብጠራው ያለ አንድ ማቅማማት ልጅ ሆኜ ቀረሁ። ቅባት ሲያርፍብኝ ገና ልጅ ሳለሁ መልካም በሆንኩለት ሳውል ሲያሳድደኝ ሞቴን ቀይሮልኝ መከራዬን ረሳው። እረኝነት ቀርቶ ንግስናን ይዣለሁ። ሰማሁ አንድ ድምፅ ከጌታዬ እንደሚወደኝ እስከ ፍጻሜ። ቆም ብዬ ራሴን ስመለከት አይገባኝም ይህ ምሕረት፣ ግን እሱ ወደደኝ እስከ ሞት።
ያዕቆብን ታሪክ የሌለኝ ከወንድሜ ፊት የኮበለልኩኝ አለቀውም ብዬ ጌታን ታግዬው እስራኤል ሆንኩኝ ስሜን ቀይረው። ያዕቆብ ነኝ ታሪክ የሌለኝ ከወንድሜ ፊት የኮበለልኩኝ አለቀውም ብዬ ጌታን ታግዬው እስራኤል።